ጤና ይስጥልኝ ተመልካቾቻችን፣ እንደምናላችሁ። የአልፋ ቴሌቪዥን ነው። እነሆ ፕሮግራማችን ጀምሯል። የዛሬውን ውይይት የምናደርግበት ርዕሰ ጉዳይ በኢትዮጵያ የጦርነት አጀንዳዎች እንደገና እየተስፋፉ ነው ያሉት፣ በተለይም ደግሞ በዓለም አቀፍ ሚዲያዎችና ጦርነት ውስጥ ይሳተፉ በነበሩ አካላት ጉዳዩ እንደገና እንደ አዲስ እየተነሳ አስተውለናል። በተለይም ደግሞ በተፋላሚ ኃይሎች ተብለው በሚለዩት መካከል ወታደራዊ እንቅስቃሴዎችና የዲፕሎማሲ ቋንቋዎች እንዲሁም የሚዲያ የፕሮፓጋንዳ ስራዎችም ተቀይረው ማስተዋል ጀምረናል። ለመሆኑ ባለፉት ጊዜያት የተጀመሩ የዲፕሎማሲ ጥረቶች ምን ፍሬ አፍርተው ነበረ? ምንስ ተስፋ ነበረን? በሚለውና አሁን ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲሁም የትግራይ አመራሮችን ጨምሮ የኤርትራና የአጎራባች ሀገራት በጦርነቱ የተሳተፉ ኃይሎች በሙሉ ክልሎችን ጨምሮ እያደረጓቸው ያሉ እንቅስቃሴዎች ምን ይመስላሉ? ምንስ ሊያመጣ ይችላል? የሚለውን ዛሬ የምንወያይበት ይሆናል ማለት ነው። በቃሉ አላምራው ላይ አልፋን subscribe በማድረግ ቤተሰብ ሁኑ። የኢዮብ ዘር ዘውዴና ገብረ እግዚአብሔር ተስፋ ማርያም ዛሬ ውይይት እናደርጋለን። አብራችሁ ቆዩ። እንኳን ደህና መጣችሁ። እንግዲህ እንደምታስታውሱት ስለ ጦርነት ለማውራት መቼም አሁን አንዳንድ አስገዳጅ ሁኔታዎች አሉ። እነሱ ደግሞ ከጉዳዩ እስካልወጣን ድረስ ስለዛ ማውራት ግድ ይለናል። በነዛም ጉዳዮች ላይ መወያየት ግድ ይለናል ማለት ነው። በቅርብ ጊዜ የነበረው ትንሽ እፎይታ physical war አለመኖሩና ምድር ላይ እየተካሄደ ያለ ጦርነት በግልጽ አለመኖሩ ነው። በእርግጥ አንዳንድ አዋሳኝ አካባቢዎች በአፋርና በትግራይ፣ በኤርትራና በትግራይ እንዲሁም በአማራና በትግራይ አዋሳኝ አካባቢዎች ግጭቶችና መጠባበቆች አሉ። የዜጎች መፈናቀልና ወጥተዋል ገብተዋል የሚባሉ አጀንዳዎች ነበሩ። ይህን ተከትሎ ደግሞ የአሜሪካ መንግስት በተለይም ደግሞ የተባበሩት መንግስታትና የአፍሪካ ህብረትን በመደባቸው ልዩ መልእክተኛ ኦባሳንጆ በኩል የዲፕሎማሲ ጥረቶች ነበሩ። እነዚህ ተያያዥ ጉዳዮች ግን ለውጥ ሊያመጡ ይችላሉ የሚል ተስፋ ተጥሎበት ነበረ። በተለይም ደግሞ በግልጽ የትግራይ ክልል ርዕሰ መስተዳድር የሆኑት ዶክተር ደብረጽዮን ገብረ ሚካኤል በተዘዋዋሪ እየተነጋገርን ነው የሚለው ንግግራቸው የብዙዎችን ተስፋ ያጫረ ነበረ። መንግስትም ለሰላም አማራጭ እና በሰላም ብቻ ነው የምንፈታው ማለቱ፣ በተለይም ብልጽግና የጠቅላላ ጉባኤ ሲያካሄድ ጠቅላይ ሚኒስትሩ እንደተናገሩትና የጠቅላላ ጉባኤው አቋም ሆኖ የመጣውም በሰሜን ኢትዮጵያ ያለውን ችግር በሰላምና በሰላም ብቻ ለመፍታት ወስነናል ማለታቸው መልካም ነበረ። ከዛም የጠቅላይ ሚኒስትር ዶክተር አብይ አህመድና የአሜሪካ ጆ ባይደን ስልክ መደዋወልም ነገሮችን የመለወጥ መልክ አስይዟቸዋል የሚል ሀሳብ ተነስቶ ነበረ። ከዚህ ባለፈ ደግሞ የእርዳታና የሰብአዊ ድጋፎች እንዲገቡ በሁለቱም ኃይሎች በኩል ከፕሮፓጋንዳ ያለፉ አንዳንድ ትንሽ ሙከራዎች እና እንቅስቃሴዎች ተደርገው ነበረ። ነገር ግን በቅርብ ጊዜ በአዋሳኝ አካባቢዎች ሁለቱም የሆኑ ሶስቱ ኃይሎች በኤርትራም በኩል ያለው፣ በትግራይ ክልል አመራሮችና ወታደራዊ ኃላፊዎችን በኩል ያለው፣ በኢትዮጵያ መከላከያ ሰራዊት በኩል ያለው እና በአማራ ኃይሎች በኩል ያለው፣ በአፋር ኃይሎችን በኩል ያለው የተለየ እንቅስቃሴ እየተስተዋለ ነው ያለው። አንደኛ ጠቅላይ ሚኒስትሩ በተደጋጋሚ እያነሷቸው ያሏቸው ጉዳዮች አሉ። መከላከያ ሰራዊትን ያገኛሉ በቀጥታ ዩኒፎርማቸውን ለብሰው። ደግሞ ለየት የሚለው እስካሁን ድረስ ጠቅላይ ሚኒስትሩ ያላደረጉት ነገር በንግግራቸው አዲስ ሆኖ የመጣው ለሚከታተላቸው ሰው እኛ የኢትዮጵያ መከላከያ ሰራዊት አባላት እያሉ የሚናገሩበት፣ ራሳቸውን የሰራዊቱ አካል አድርገው የሚናገሩበት አለ። በእርግጥ ጠቅላይ ኤታማዦር ሹም ቢሆኑም ግን ከዚህ በፊት በነበሯቸው ንግግሮች የኢትዮጵያ መከላከያ እናንተ እያሉ ያለውን የመንግስትነትና የመከላከያ ሰራዊት space ጠብቀው ነበር የሚሄዱት። በቅርብ ግን እነዚህ ሁኔታዎች ተላልፈው ታይተዋል። እሳቸውን ተከትሎ የኢትዮጵያ መከላከያ ሰራዊት ከፍተኛ አመራሮች እንደ ጀነራል ጌታቸው ጉዲና አይነቶችና ሌሎቹ አሁንም እርምጃ መውሰድ አለብን የሚሉ ሀሳቦችን ሲያስተጋቡና በተጠንቀቅ ቆመናል ሲሉ ተደምጠዋል። የዲፕሎማቲክ ማህበረሰቦች ውስጥ በተለይም ለብልጽግና ፓርቲ ቅርብ ናቸው የሚባሉት አቶ ስሌማን ደደፎ፣ አምባሳደር ስሌማን ደደፎን በተመሳሳይ እርምጃዎች መወሰድ አለባቸው ለአንዴና ለመጨረሻ ጊዜ በትግራይ ኃይሎች ላይ ሲሉ በጽፈው ተመልክተናል። ከዚህ በተረፈ በትግራይ በኩል ደግሞ ዶክተር ደብረጽዮን ገብረ ሚካኤል በቅርብ ለተባበሩት መንግስታት ድርጅት በላኩት፣ በተለይም ለአንቶኒዮ ጉተሬዝ በጻፉት ደብዳቤ ላይ ሁሉም ነገር ተዘግቷል፣ ስለዚህ የመጨረሻ የምንለውን የራሳችን አማራጭ እንጠቀማለን ሲሉ ጽፈው ነበረ። ለአንቶኒዮ ጉተሬዝም ይህን እንዲያሳውቁ ያስገድዳቸው ጉዳዮችን እዛ ላይ አስፍረዋል። በሌላ በኩል ዶክተር ደብረጽዮን ገብረ ሚካኤል ከ8 ቀናት በኋላ ድጋሚ ለአፍሪካ ህብረት ሊቀመንበር ሙሳ ፋኪ መሐመትና ለሴኔጋሉ የአፍሪካ ህብረት የወንበር ለያዘችው ለምትመራው እንዲሁም ለኬንያ አሜሪካን ወክሎና ለቀጠናው ለኢትዮጵያ ሰላም እንቅስቃሴ ስታደርግ ለነበረችው ኬንያም ተመሳሳይ አይነት ደብዳቤዎችን ጽፈው በመጨረሻም የራሳችን አማራጭ እንጠቀማለን ሲሉ ተደምጠዋል። በትላንትናው ዕለት የወጡ ዜናዎች ደግሞ እንደሚያሳዩት የትግራይ ኃይሎችና የኤርትራ ኃይሎች ግጭት ውስጥ ገብተው እንደነበረና ሰዓታት የሚወስድ ጦርነት በከባድ መሳሪያ የታገዘ እንዳካሄዱ ተሰምተዋል። ነገር ግን የዲፕሎማሲ ተስፋዎች አሁንም የሰላም ተስፋዎች አሁንስ እየጨለሙ ነው ወይስ ምንድን ነው የሚለውን ዛሬ ብንመለከት መልካም ይመስለኛል። እነዚህ በአጠቃላይ መረጃዎች ነው ያሉት። ገብሬ፣ እስኪ በአንተ በኩል።
እንዳልከው ጦርነት መጀመር ቀላል ነው። በተለይ የእርስ በርስ ጦርነት ሲሆን ሲገባ ቀላል ነው። በቀላሉ ግን አትወጣም። የእርስ በርስ ጦርነት ላይ ሲጀመሩ ቀላል ናቸው። በቀላል ነገር ልትጀምር ትችላለህ። ክላሽ በመተኮስ ጦርነቱ ሊጀመር ይችላል። በፍጥነት በጀመርከው ልክ ግን በፍጥነት አትወጣም። ለምንድን ነው? የእርስ በርስ ጦርነት የራሱ የሆኑ ባህሪያት አሉት። ጦርነቶች፣ የተለያዩ ጦርነቶች የራሳቸው የሆነ ባህሪያት አላቸው እና የእርስ በርስ ጦርነት አንዱ ባህሪ ምንድን ነው? ቶሎ ያለመቆም፣ ቶሎ አይቆምም። አሁን አይተህ ከሆነ የሶሪያ ጦርነት ከ11 ዓመት በላይ አስቆጥሯል እንደምታውቀው። የየመን ጦርነት የሚታወቅ ነው፣ ስንት ዓመት እንዳስቆጠረ። የሊቢያ ጦርነት የሚታወቅ ነው። በኢትዮጵያ ታሪክም 40 ዓመት ተዋግተናል፣ 17 ዓመት ተዋግተናል፣ 20 ዓመት ተዋግተናል። ስለዚህ የእርስ በእርስ ጦርነት የመቆየት ባህሪ አላቸው፣ ይቆያሉ፣ ብዙ ደም ይፈስባቸዋል፣ control አታደርጋቸውም። እና አሁንም የምናየው አሁን ያለው ነገር ጦርነቱ ጋብ ብሎ ስለነበረ፣ ትንሽ ሰላም ጭላንጭል ስለነበረ ጦርነቱ ሊቆም ይችላል፣ ወደ ድርድር ሊሄድ ይችላል የሚል ተስፋ ነበረ፣ ወይም እንደዛ ተጠብቆ ነበረ። አሁን በዚህ ሳምንት እየታዩ ያሉ ነገሮች ግን ያን የፈራነው ነገር ይመጣ ይሆን የሚል ስጋት አለና የእርስ በርስ ጦርነት ቶሎ ስለማይቆም ከዛ ጋር ተያይዞ የመቀጠል ሁኔታዎች ሊኖሩ ይችላሉ።
መልካም የቤ።
አንተ ቅድም እንዳልከው ብዙ የሰላም ጥረቶች እና የሰላም rumor ኦች፣ ወሬዎች ምናልባትም ትክክለኛ መደምደሚያ ላይ የማይደርሱ ባይሆኑም እከሌ የሚባል ጀኔራል ከኢትዮጵያ ጀኔራሎች ጋር የሆነ ቦታ ንግግር አደረገ የሚባል የጣልቃ የሶስተኛ ወገን አደራዳሪዎች ኦሉሴጉን ኦባሳንጆን ጨምሮ የተለያዩ international actor ኦች የምስራቅ አፍሪካን politics ይመለከታል የሚሉ አካሎች በጣልቃ ገብነት በሁለቱ ተፋላሚዎች መካከል ሰላምን ለማምጣት ብዙ ተሞክሯል። በእነዚህ ወቅቶች ምናልባትም ፊት ለፊት የነበረው ጦርነት ቀዝቀዝ ያለና ምናልባትም ሰላም ናፋቂ ለነበረው የኢትዮጵያ ሕዝብ ሰላም ያወርድ ይሆናል የሚል ግምት ነበረ። ሆኖም አሁን ያ ሙሉ ለሙሉ ጠፍቶ አሁን እስከ ትናንትና ድረስ የሚወጡ ዜናዎች ደግሞ የሚያመለክቱት እንዲያውም በሁለቱ ተፋላሚዎች፣ main በሁለቱ ተፋላሚዎች ውስጥ የሚጀምረው ጦርነት ምናልባት ኢትዮጵያ ሙሉ ለሙሉ ወደ ጦርነት ሊከት ይችላል የሚል ስጋቶችን ከአሳማኝ ምክንያት ወይም ደግሞ ከማያሳምኝ ምክንያቶች ጋር የሚጽፉ ብዙ ሰዎች አንብቤያለሁ ትናንትና። እዚህ ውስጥ ለእኔ ሁለቱ የሚፋለሙት አካላት mainly የኢትዮጵያ federal government እና የ TPLF እንዳለ ሆኖ በአፋር፣ በአማራ ክልል እንዲሁም በኤርትራ ሌሎች ጣልቃ ገብ አካላቶች በሙሉ እነዚህ የድርድር መልክ ያላቸው ወሬዎች በሚናፈሱበት ወቅት ቀዝቀዝ የማለት ምክንያት፣ ቀዝቀዝ የማለት ሁኔታዎች ተፈጥረው ነበር። አንዳንዴም ቀዝቀዝ አሉ ማለት ሙሉ ለሙሉ ሰላምን እፈጥራለሁ ከሚል ፍላጎት ሳይሆን ጊዜ ለመግዛት፣ ወጥመድህን ለማመቻቸት፣ አፋጣኝ ድል የምታመጣበትን ሁኔታ ለመስራት፣ የወከልካቸውን ማህበረሰቦች እንዴት indoctrinate እንደምታደርግ፣ እንዴት በጠላት ላይ እንዲነሱ እንደምታስተሳስር በህወሓት side የማድረጊያ ጊዜ ይመስለኛል የነበረው እና war is imminent ነው የሚሉት። አሁን ጦርነቱ ምናልባት አንዳንድ ተንታኞች እንደሚናገሩት ሰሜን ኢትዮጵያና አካባቢውን ብቻ ይዞ እስከ ኤርትራ ድረስ ላይሆን ይችላል ይላሉ። እኔ ብዙ ምክንያቱ ባያሳምነኝም አንዳንድ ተንታኞች የሚነግሩ ምናልባት ህወሓትና የኦሮሞ Liberation Front ወይም ደግሞ የኦሮሞ ነፃነት ኃይል ይመስለኛል በአማርኛ የሚኖራቸው የዓላማ ጽናት ምናልባት ሀገሪቱን ወደ ሙሉ ጦርነት ሊከት ይችላል የሚል ጽሁፎች ይወጣሉ። በእኔ በኩል ያ የመሆን እድሉ እምብዛም ነው ባይ ነኝ። ለምን ህወሓት አሁን በጣም በብዙ መልኩ ብዙ የትግራይ ወንድሞቻችንን የማስተሳሰር፣ የሚደርስብህ በደል ዘርህና በማንነት ላይ ነው በሚል ብዙ አቅም እንደፈጠረ ባምንም በደቀቀና በጦርነት በጣም በጣም በኢኮኖሚ በደቀቀ ማህበረሰብና ሰራዊት ይዘህ ሞክሬው ልሙት ካልሆነ ምናልባት ሙሉ ለሙሉ ጦርነት የማምጣት እድል ይኖረዋል ብዬ አልገምትም።
በሀገር ውስጥ ሙሉ ለውጥ የማምጣት
ከሰሜኑ ክልል ትወጣና እዚህ የኦሮሚያ አካባቢዎች ላይ የሚንቀሳቀሰው ጋር የዓላማ አንድነት አላቸው። እሱም የጠቅላይ ሚኒስትር አብይ መንግስት ጸረ ፌዴራል ወይም ደግሞ ጸረ ፌዴራል፣ pro federal anti Ethiopian government የሚል ዓላማ ነው ያላቸው። ያ ዓላማ ሁለቱ ከተሳካ ይላል አንዳንድ ተንታኞች ምናልባት ሀገሪቱ ሙሉ ለሙሉ ጦርነት ውስጥ ይከታል የሚል ነው። የህወሓትን አቅም እንደነገርኩ ከሆነ የ OLF አቅም ደግሞ እምብዛም የተጨባጭ መሬቶችን ይዞ የመዋጋት ሳይሆን በሽምቅ ውጊያ አደጋ አድርሶ የመመለስ ጉዳይ ስለሆነ እምብዛም ጥምረቱ ወደ ሀገሪቷን ወደ ሙሉ ጦርነት ውስጥ ይከታታል የሚል ስጋት የለኝም። የሆነ ሁሉ ሆኖ ግን የሰላም አማራጮች almost ሁሉም የተዘጉ እየመሰለኝ መጥቷል።
ምናልባት ጦርነቱ የመካሄድ እድል አለው፣ የመስፋትና የመጥበብ ሁኔታው ላይ ልንከራከር እንችላለን እንጂ ነገሮች በሰላም የመፍታት እድላቸው ጠበው። በነገራችን ላይ አንዳንዴ እኮ በእነዚህ ጉዳዮች ላይ እንወያያለን፣ በእነዚህ ግን እንዋጋ ይባላል በፖለቲካ ዓለም። እነዚህን ተዋግተን እንለያቸው፣ በእነዚህ ጉዳዮች እንደራደራለን። ምሳሌ የፌዴራል መንግስትን accept ማድረግ ደረጃ የትግራይ ኃይሎች እንደራደራለን ሊሉ ይችላሉ። ወይም ደግሞ በራያ ጉዳይ እንደራደራለን ወይም በወልቃይት ጉዳይ እንዋጋለን ሊሉ ይችላሉ። እንደዚህ አይነት የፖለቲካ አካሄዶች አሉ። በአንድም ይሁን በሌላ መንገድ በህገ መንግስቱ ጉዳይ እንደራደራለን፣ እንነጋገራለን፣ በወሰን ጥያቄዎቻችን ግን እንዋጋለን ሊሉ ይችላሉ። በኤርትራ ጉዳይ ላይ አንነጋገርም፣ እንዋጋ እንችላለን። እንዲህ አይነት ነገሮች ሊኖሩ ይችላሉ። ያም ሆነ ግን የሚኖረው ጦርነት አሁን ትላንት ኦቻ ይዞት የወጣው የሰብአዊነት ተቋም የተባበሩት መንግስታት በጦርነቱ ክረምት ነው የሚካሄደው። ሶስት ክረምቶች አላረሱም ገበሬዎች፣ ደግሞ በ cash crop እና በግብርና ስራ ላይ የተመሰረተ ማህበረሰብን ይዞ እንደመጓዙና እንስሳዎቻቸው በመሞታቸው ከዛ ላይ ድርቅና አንበጣ በመከሰቱ 3.3 ሚሊዮን ከአማራ፣ ወደ 6 ሚሊዮን የሚሆን ደግሞ ከትግራይ፣ እንደዚሁ ወደ 1.2 ሚሊዮን የሚሆን ከአፋር አስቸኳይ እርዳታ ማዳበሪያ፣ ምርጥ ዘርና ሌሎች የሚያስፈልጓቸው ጭምር ናቸው። እነዚህ አርሶ አደሮች ካላረሱ በሚቀጥለው ዓመት የሚከሰተውን መገመት አልችልም ብሏል ኦቻ። በሌላ በኩል ደግሞ የተባበሩት መንግስታት ድርጅት ለአጠቃላይ ለኢትዮጵያ ቀውስ ያቀረበውን 5 ነጥብ ከመቶ 5% ነው እርዳታ ማግኘት የቻልኩት፣ ገንዘብ ማሰባሰብ የቻልኩት የሚል ነገር አንስቷል። እነዚህ ነገሮች ስንመለከታቸው ምናልባት ጦርነቱ ሲካሄድ ሊያመጡ የሚችሏቸው ጉዳቶች በፊት ከነበረው የጦርነቱ መስፋትና መጥበብ ሳይሆን የበለጠ ሊሆን ይችላል ብለን ማሰብ እንችላለን።
አዎ፣ እንትን የበለጠ ነው የሚሆነው። በእኔ ግምት የበለጠ ነው። አንደኛ አይተውና ተገንዝበው ከሆነ የህዝባዊ ጦርነት የመሆኑ እድሉ በጣም ሰፊ ነው ደግሞ ነበረ። ሁለተኛ በዛኛው በኩል ከሚነሱ አንድ ነገሮች ይሄ ነው የሚባል የተፈታ ነገር የለም። አሁን ኢትዮጵያ ውስጥ ኑሮ ውድነት አለ። ትግራይ ውስጥ ኑሮ የለም፣ መብራት የለም፣ ባንክ የለም፣ ህዝቡ እየተራበ ነው። ስለዚህ ቁጭ ብዬ ከምሞት፣ እየተራብኩ ከምሞት ተዋግቼ ልሙት የሚል ከፊት ከነበረው የበለጠ ሊንቀሳቀስ ይችላል። ቅድም እንዳልኩ የእርስ በርስ ጦርነቱ አንዱ ባህሪው ምንድን ነው? ህዝባዊ ጦርነት ነው። አንድ ስሙ የረሳሁት አንድ ምሁር አንድ ነገር ብሎ ነበር በዚህ ከሶሪያ ጦርነት ጋር ተያይዞ፣ በሁለቱም በኩል በደንብ ተዘጋጀን፣ በደንብ ታጠቅን፣ ከዛ ወደ ጦርነት ገባን። ያልተገነዘብነው ነገር ግን በደንብ የተዘጋጀ ነው በደንብ ለመግደል ነው፣ በደንብ ለማፈናቀል ነው፣ ወንድማችን ለመግደል፣ እህታችን ለመግደል፣ ቤተሰቦቻችን ለመግደል ነበር የተዘጋጀ ነው ብሎ የተናገረው ነገር አለ። ይሄ የእርስ በርስ ጦርነት በደንብ አድርጎ የሚያሳይ ይመስለኛል። ስለዚህ ከፊት ከነበረው አንደኛ በሁለቱም በኩል የተገማገሙ ይመስለኛል። ምንድነው የነበረ ድክመታችን፣ ጥንካሬያችን ምን ነበረ የሚል የኢዮብ ዘር እርግጥ ከትግራይ ኃይሎች ጋር ብቻ አገናኝተዋል። በሁለቱም በኩል ይሄ ጊዜ ገዝተው ድክመታቸውን የመገምገም ሁኔታ አግኝተዋል። ስለዚህ ያን ከሆነ የበለጠ ደም መፋሰስ ሊከተል ይችላል። ሁለተኛ የኃይል አሰላለፍ ቅያሬ ራሱ ሊኖር ይችላል። የወታደራዊ ሌላ ጥምረት ሊፈጠር ይችላል። የሚታወቅ ነገር የለም። በዚህ ከቀጠለ ካለው ነባራዊ ሁኔታ፣ ከተዋናዮቹ ብዛት፣ ካለው ኑሮ ውድነት፣ ካለው ኩርፊያ፣ እዛም እዛም ካሉ ታጣቂዎች ጋር ተያይዞ ምናልባት ልንቆጣጠረው የማንችለው አብዮትም ሊፈጠር ይችላል። ከመንግስት ቁጥጥር ውጭ ሊሆንም ይችላል። በመንግስት ቁጥጥር ውስጥ ከሆነ ደግሞ የበለጠ ደም አፋሳሽ ምናልባት በቋፍ ያለችውን ሀገር ወደ መበታተን ሊያደርሳትም ይችላል ብዬ ነው የምገምተው።
በእርግጥ በእነዚህ ሁለት ኃይሎች መካከል ጊዜ ገዝቶ የማየት የመፈተሽ ጉዳይ ሊኖር ይችላል። በፊት ከነበረው ህዝባዊነት ባህሪ ትንሽ ይቀንሳል ብለህ አታስብ? ማለት ህዝቡ ባለፈው ጊዜ ከነበረው ተሳትፎ የበለጠ ህዝባዊነት ሊታይበት ይችላል ብለህ ታስባለህ? ምክንያቱም ህዝቡ ብዙ ነገሮች አይቷል፣ ብዙ ነገሮች ተረድቷል፣ በራሱ ህይወት ውስጥ ተጠምዷል። የጦርነትን አስከፊነት በየቤቱ አንኳኩቶ መጥቶ አይቶታል። ይሄ ህዝባዊ ሊሆን ይችላል ብለን መገመት ይችላል። ቀደም ሲል እንዳነሳው የበለጠ
እንግዲህ በሁለት ከፍሎ ማየት የሚሻል ይመስለኛል። ምናልባት አሁን ከዚህኛው ከፌዴራል መንግስት ጋር ተያይዞ ያው የህልውና ጉዳይ ነው ተብሎ ሲነገር ከነበረው አንጻር እና አሁን ካለው ከምናያቸው ነባራዊ ሁኔታ ከአማራ ክልልም ጋር ተያይዞ፣ አጠቃላይ አሁን ከህዝቡ ኑሮ ውድነት ተያይዞ የኑሮ ውድነቱ የጦርነቱ አንድ effect ነው ብሎ ከያዘው አንጻር ሊቀንስ ይችላል። በዛኛው ግን በዛኛው በኩል በትግራይ በኩል ያለው ነገር ግን ምንድን ነው አሁን አዲስ ነገሩ ነው? ምናልባት መንግስት ያንን አይቶ ህዝቡ ተጎድቷል፣ ህዝቤ ተጎድቶብኛል፣ እዛ ያለው ህዝብ የኔ ነው፣ ጠቡ ከ TPLF ጋር ነው። ስለዚህ ህዝቤ ህዝቤ ነውና እንዲህ አይነት ችግሮች አሉ፣ እነዚህ አይነት ችግሮች ቀርፌ ትግሌ ከዛኛው ጋር አደርጋለሁ ብሎ ቢሆን ምናልባት ህዝባዊ የመሆን እድሉ አነስተኛ ነበር። አሁን እንዳልኩ እዛ ያለው ችግር ችግር ብሎ ከመግለጽ በላይ ነው። ምናልባት እዛ ይሄ connection የለምና ከውጭ ነው በተባራሪ ነው የምንሰማውና ካለም ነባራዊ ሁኔታ የበለጠ ነው የሚመስለኝ። አሁን ምናልባት ችላ ብሎ የነበረ passive የነበረ ሰው አሁን እየተራበ እየተጠማ ስንት ሚሊዮን በተራበበት ውስጥ በቃ ሄጄ ተዋግቼ ልሙት የሚል ሊኖር ይችላል እና በዛኛው በኩል እኔ የሚበልጥ ነው የሚመስለኝ።
ኢዮቤ፣ ምናልባት አንድ የጠቅላይ ሚኒስትር ዶክተር አብይ አህመድ I think የዛሬ ዓመት አካባቢ ያደረጉት ንግግር ሁሌም ይሄ ጦርነት መለማመጃችሁ ነው ሲሉ ለወታደሮች ንግግር አድርገው ነበር በአደባባይ። ይሄ የልምምድ ጊዜያችሁ ነው። ትላንት የሰሜን ምዕራብ እዝ ዋና አዛዥ የሆኑት ጀነራል ጌታቸው ጉዲና በባለፈው ጊዜ በተደረገው ጦርነት ወታደሮቻችን በሙሉ ተፈትነዋል። Fresh የነበሩ ወታደሮች ጉልበቶቻቸውን እንደ አዲስ ተፈትነው አሁን ለጥሩ ውጊያ ተዘጋጅተዋል። ጠላቶቻችን ለአንዴ እንደመስሳለን፣ ለዛም ዝግጁ ነን ሲሉ ተደምጧል። እንዲህ አይነት የጦርነት ወታደራዊ ምልምሎችን ልምድ ያለው፣ ሞትን በቅርብ ያየ፣ ደም ያሸተተ ወይም ደግሞ ጓደኞችን አጠገቡ ያጣ፣ የቆሰለ የዳነ ሲሆን ትንሽ ጠንካራ ወታደር ሊሆን ይችላል። ግን basically እንደዚህ አይነት አስተሳሰቦች በተለይ ቀጠናው ላይና ዲፕሎማሲ ላይ ሊያሳድሩት የሚችሉት ነገር ምንድን ነው ብለህ ታስባለህ?
ጠቅላይ ሚኒስትሩ ያንን መናገራቸውን አላደመጥኩም። ሆኖም አንተ የምትናገረው እንደ ትክክል መነሻ አድርጌ ሊገባኝ የሚችለው መደምደሚያ ምናልባት የኢትዮጵያ መከላከያ ሰራዊት ከኢትዮ ኤርትራ ጦርነት በኋላ የዚህን ያህል ፈጦ የመታ ጦርነት ውስጥ አልተሳተፈም። በተለያዩ የሰላም ማስከበር ሂደቶች ውስጥ፣ በጎረቤት ሀገራት የተለያዩ የሽምቅ ሌላ anti-terrorist የሆኑ ጉዳዮች ላይ ተሳትፎ እንደሆነ እንጂ በክፍለ ጦር ደረጃ በአገር ደረጃ የትም ቦታ ላይ ተሳታፊ አልነበረም። ትግራይ ተገብቶ ከወጣ በኋላ እሳቸው እንዳሉት የትግራይ ሕዝብ ወደ ልቦናው እንዲመለስ ምናምን የሚለው ነገር እንዳለ በኋላ ወይም ደግሞ ጉዳትን ከመቀነስ አንጻር ተመልሰን ወጥተናል የሚል ነገር ከነገሩ በኋላ እንግዲህ እሳቱን የቀመሰ ይመስለኛል የእኛ ሰራዊት እና የነበረበትንም ድክመት እርግጠኛ ነኝ የጦር አመራሮቹን ከታች እስከ ላይ ድረስ የሚቆሙለትን ዓላማ በደጋግሞ ማየት፣ መገምገም፣ ድክመታቸውን ማየት የመሳሰሉት ነገሮች እንደነበረ እገምታለሁ። ምስራቅ አፍሪካ ውስጥ የኢትዮጵያ ሰራዊት ትልቁ ሰራዊት፣ ምናልባትም የዚህን ያህል በሽንፈት ውስጥ ያለፈ ሰራዊትም አይደለም። ምናልባት statistics data ዎችን ባላይ። ሁለተኛ ይነስም ይብዛም የሚደጎመው ከኢትዮጵያ ኢኮኖሚ ላይ ነው። በተጻራሪ የቆመው የ TPLF የሚመራው ትግራይ ውስጥ የሚንቀሳቀሰው ሰራዊት በእኛ በዚህ በኢትዮጵያ ሰራዊት በከበባ ለማዳከም የተሞከረበት ሁኔታ ነው የነበረው። Siege and control፣ የሰብአዊ እርዳታዎች አይገቡም፣ ገብረ ያላቸው የኢኮኖሚ እንቅስቃሴዎች በሙሉ ሞተዋል ትግራይ ላይ። ይሄ ሲሆን ለአንድ ለተወሰነ ጊዜ ምናልባት ጦርነት ራሱ የሚጠይቀው ሂውጅ በጣም ትልቅ ኢኮኖሚ ስለሚኖር ሞክሬው ልሙት አይነት ስሜት ሊኖር እንደሚችል ሳይታለም የተፈታ ነው ትግራይ ውስጥ። እስከምን ድረስ ያስጉዛል፣ ፍሬያማ ውጤትን ያመጣል ወይ የሚለው ግን እምብዛም ድምቅ ብሎ የሚታይ ሁኔታ አይኖርም። በኢትዮጵያ ውስጥ ባለው የኃይል አሰላለፍ የአፋር ውስጥ ታጣቂ ኃይሎች፣ አማራ ክልል ውስጥ ምናልባት አሁን አለመግባባቶች እንዳሉ ሆኖ ከኢትዮጵያ መከላከያ ሰራዊትም ይሁን ከኢትዮጵያ federal government ጋር friction ኖች አሉ፣ መጋጨቶች አሉ።
Visible የሆኑ።
የጋራ ጠላት አለኝ ወደ ጋራ ቦታ ላይ እዘምታለሁ የሚለው ጉዳይ ያሳነሰ ይመስላል። ቀጥሎ ደግሞ አንዳንድ ተንታኞች ሲናገሩ የኢትዮጵያና የኤርትራ ግንኙነት መሻከር ሳይሆን መደብዘዝ በራሱ ጸረ ህወሓት የሆኑ ትግሎችን ሊያዳክም ይችላል የሚሉ ቢሆንም እነዚህም በኃይል አሰላለፍ ውስጥ ያሉ አካላት በሙሉ በተናጠልም በንጽጽርም ስታያቸው የተሻለ አቅም ላይ የሚገኘው የኢትዮጵያ መከላከያ ሰራዊት ነው። Because Army ው ራሱ የፌዴራል army ስለሆነ።
በእርግጥ አንዳንድ ደስ የሚሉ፣ ማለት ልንሰማቸው የምንፈልጋቸው አይነት ቋንቋዎች ነበሩ ሚዲያ ላይ። ምሳሌ ስድቦች ቀርተው ነበረ። በአንጻራዊነት ከፌዴራል መንግስት ጋር እና ከትግራይ ኃይሎች ጋር የነበረው ስድብ፣ ከኤርትራና ከአማራ ኃይሎች ጋር የነበረው እንደቀጠለ ነበረ። ምሳሌ በትግራይ በኩል ጠቅላይ ሚኒስትር ዶክተር አብይ አህመድ ብሎ የመጥራት፣ ከአቶ ጌታቸው ረዳ ጀምሮ ራሳቸው ጠቅላይ ሚኒስትሩ የህወሓት ሰዎች ብሎ የመጥራት፣ ይሄ ጁንታ፣ ስግብግብ፣ የቀን ጅብ፣ ሌባ ምናምን የሚለውን በሙሉ ከመተው፣ even ፊልድ ማርሻል ብርሃኑ ጁላ ራሱ ከጀነራል ጻድቃን ጋር ውይይት አድርጋችኋል ወይ ተብሎ ሲናገሩ የህወሓትን ባህሪ ነው እንጂ የተናገሩት ይሄ ጁንታ ምናምን የሚሉትን ቃላት በሙሉ ትተዋቸው ነው ከኢሳት ሰዎች ጋር ሲነጋገሩ ያስተዋልናቸው። እነዚህ የዲፕሎማቲክ መላላቶች እና የአንዳች ነገርን ጠጣር ጸብ አለመኖር ማሳያ ናቸው፣ በቋንቋም በሌላም ጉዳይ ስንመለከታቸው። አሁን ደግሞ ትላንት ከትላንት ወዲያ ደግሞ እነዚህ የነበሩ backup ላይ የነበሩ፣ የጥላቻ mentality ውስጥ ተጠራቅመው የነበሩ ለግጭት የሚያገለግሉ ቃላት፣ የአጻጻፍ ስልቶች፣ የአዘጋገብ ስልቶች፣ የትኩረት መንገዶች በሙሉ እንደገና ሚዲያዎች ላይ በግራም በቀኝም እየመጡ አይተናል። በእርግጥ አሁን ባለው ሁኔታ በትክክል በውጊያ ብቻ ሊፈቱ የሚችሉ ችግሮች ናቸው ወይ ያሉት በሁለቱም ወይም በሶስቱም ኃይሎች በኩል? እነዚህ ጉዳዮች ምንላቸው ሊያዋጉ የሚችሉ ናቸው ወይ? ምሳሌ የማይደራደሩባቸው ጉዳዮች በሁለቱም በኩል ሊነሱ ይችላሉ። ግን በውጊያ ብቻ ሊፈቱ የሚችሉ አሉ ወይ? ውጊያ ውስጥ በትክክል ይፈታቸዋል ብሎ ማሰብ ይቻላል ወይ የሚለውን መጀመሪያ ላንተ ለሁለታችሁም ነው።
አሁን ምንድነው መጀመሪያ ከኢዮብ ዘር የማልስማማበት ነገር ወደ ጦርነት ሲገባ ተገምቶ የነበረውን የጦርነት ስትራቴጂ እና ከተገባ በኋላ የነበረው የተለያዩ ናቸው። ለምሳሌ ጦርነቱ ውስጥ የተካተቱት actor ኦች ያልተጠበቁ ናቸው። አሁንም ቢሆን በዛኔ በ term one የነበሩ የ actor ኦች አሁን ስለተዳከሙ ጦርነት ላይካሄድ ይችላል ብለን መገመት፣ ምክንያቱም ሌሎች actor ኦች ሊኖሩ ይችላሉ። ደግሞ ጦርነት ነው፣ ሌሎች actor ኦች ሊጋብዝ ይችላል፣ ሊዘጋጅ፣ ሌላ ጦርነት ሊፈጠር ይችላል። ስለዚህ ከዛ አንጻር እኔ ጦርነቱ በዛ በኩል ይቀራል የሚል ግምት የለኝም። አሁን ወዳልከው ነገር ስንመጣ ግን የእርስ በርስ ጦርነት በፌዴራል መንግስትና ብዙ ጊዜ ስልጣን በያዘው አካልና በአማጽያን መካከል የሚደረግ ጦርነት ነው። በዚህ ጦርነት ጥናቶች እንደሚያመለክቱት 70% በአሸናፊና በተሸናፊ ነው የሚጠናቀቁት። 30% ናቸው በድርድር መፍትሄ የሚያገኙት እና 30% ኦቹ ደግሞ በጣም የሚገርመው ነገር የሚፈታው ምንድን ነው? በ share of power ነው። ምክንያቱም የአማጽያን የተለያየ ፕሮፓጋንዳ ይነገረው፣ የተለያየ ጥያቄዎች ይኑረው፣ ከፊትም በኋላ የተለያየ አጀንዳ ይዘን ዋናው ነገር ግን የ power ጉዳይ፣ የስልጣን ጉዳይ ነው። ስለዚህ ከፓርቲዎቹ ጋር ተያይዞ የ power ጉዳይ፣ ከህዝብ ጋር ተያይዞ ደግሞ ከባርነት የማያያዝ ጉዳይ፣ ሊገዛህ ነው የመጣው፣ ሊያጠፋህ ነው የመጣው፣ ከዚህ ምድረገጽ ሊያጠፋህ፣ ባሪያ ሊያደርግህ፣ ሊገዛህ፣ ሊጨቁንህ ነው የመጣው የሚል ለህዝቡ በምን በኩል ያነሱታል? ከአገዛዝ ጋር ያገናኙታል። ለራሳቸው ደግሞ ከ power ጋር የተገናኘ ነገር ነው። ስለዚህ ዋጋ ከፍለው ከዚህ በፊት በተደረጉ ጥናቶች ዋጋ ከፍለው በድርድር ያለቁት 30% ኦች በሙሉ share of power በማድረግ የተጠናቀቀ ነው። አሁን ያለው የፌዴራል መንግስት አሸባሪ ለሚላቸው፣ በአሸባሪነት ለፈረጃቸው በጠረጴዛ ላይ ተቀምጦ ድርድር ፈጥሮ እነሱ የሚጠይቁትን ጥያቄ ተቀብሎ በሰጥቶ መቀበል ላይ የተመሰረተ ድርድር አድርጎ አሁን ደግሞ የዓለም አቀፉ የሳይንሱን አሁን ያመጣነውን ደግሞ share of power ሰጥቶ ሰላም ሊያመጣ ይችላል ወይ ብለን ስንጠይቅ እንግዲህ የመንግስቱን ባህሪ ማጥናት በደንብ ፈትሾ ማየት የሚቻል ይመስላል።
ድርድር የሁለት አካላት በሁለት አካላት ደም በተፋሰሱ ወይም ለግጭት ቦታ የመረጡ አካላትን ማደራደር በሶስተኛ ወገን በዓለም አቀፍ international actor ኦች ሙከራ ያልተሳካ ጉዳይ ማለት ነው። የሶስተኛ አካልን እኔ እናንተ ደም ተፋሰናል፣ ሶስተኛ አካልን ጨምረን ሜዳ መርተን ለመሸማገል ያልቻሉ አካላት ፊት ለፊት ተገናኝተው ቅድመ ሁኔታዎችን አመቻችተው ጽኑ የሰላም ፍላጎት ኖሯቸው ሁኔታዎችን አመቻችተው ሰላም ለሕዝባችን ያወርዳሉ ብዬ አላምንም። የንጹሐን ሕይወት በከፍተኛ ሁኔታ ችግር ደርሶበታል። በዚህ ጦርነት ውስጥ ተዘርዝሮ ተቆጥሮ በማያልቅ መልኩ ስደቱ፣ ረሃቡ፣ መሰረተ ልማት መፈናቀሉ፣ በጦርነቱ ቀጥተኛ ተሳታፊ በመሆን ተዘርዝሮ የማያልቅ እልቂት ተፈጥሯል እስካሁን ድረስ። አሁን የጊዜ መግዛትና አሁን ልክ አሁን ጥርስ ከተዋለክ በኋላ አሃ ይሄም አለ፣ ሁሌም ከ expectation ኦች ውጭ የሚሆኑ ነገሮች ሲመጡ ይሄ ጊዜ ገዝተህ በሁለቱም በኩል indoctrinate የማድረግ፣ በ TPLF በኩል ከትግራይ ክልል ውጭ ያሉ አካላት ምናልባትም ጸረ ሕዝብ እንደሆኑ የመንገርና ውስጥ ድረስ የማስረጽ፣ በኢትዮጵያ መንግስት በኩል ደግሞ mainly የ diplomatic ስራው international የተለያዩ international actor ኦች ከሱ በተቃራኒ እንዳይቆሙ የመስራት ጉዳይ ላይ፣ ከዛም ደግሞ አልፎ በመክበብ ማዳከም siege and control የሚሉትን ወይም ደግሞ የውጭ ኃይሎች በእርዳታም ይሁን በብድር concessional loan በሚሉት ተጽዕኖ እንዳይፈጥሩ የማድረግ ጊዜዎች ናቸው የነበሩት እስካሁን። ሆኖ ይሄ ሁሉ ሲሆን ማህበራዊ ምስቅልቅሉ፣ የጦርነቱ ቀጥተኛ ውጤቶች ያልሆኑ ማህበራዊ ምስቅልቅሎች ደግሞ እየሰፉና እየበዙ ነው የመጡት። አሁን የሀገሪቷ ኢኮኖሚ መዳከም፣ ኢኮኖሚው ከልማት ይልቅ ወደ ጦርነት አቅጣጫዎችን የመጋበዝ ጉዳዮችን ስታየው ከድርድሮች ሁሉ የድርድር ሙከራዎች ሁሉ ሳይሳኩ ቀርተው አሁን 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 የጦርነትና የእልቂቱ ጉዳይ የማይካድ ደረጃ ላይ እየደረሰ መጥቷል። ምናልባት negotiation ቢኖር ኖሮ ከዚህ በፊት ዓለም አቀፍ የተለያዩ በዚህ በጣልቃ ገብነት international organization ሞከሯቸው የማያስተማምኑ የ negotiation ጉዳዮች ነበሩ። በአንድ ሀገረ መንግስት ወይም ደግሞ ሉዓላዊ በሆነ ሀገረ መንግስት እና በታጣቂ እኩል ደረጃ ላይ ውይይቶች ይካሄዱ ማለት ውጤቱ ምን እንደሆነ አይተናል። ከዚህ በፊት አልተሳካም። ምናልባት negotiation ቢኖር በእኩል ደረጃ ባይሆንና ሉዓላዊ መንግስት አለ፣ በህዝብ የተመረጠ መንግስት አለ። የህዝብን ጥያቄ መልስም አይመልስም። ሌላ ደግሞ ከታጣቂ ቡድኖች አሉ። በእኩል ደረጃ ተደራድረው ለኢትዮጵያ ህዝብ ሰላም ያመጣሉ ማለት የሚቻል አይመስለኝም። ምናልባት
እሺ፣ በጦርነት win አድርጎ ማምጣት ይቻላል ማለት አሸናፊ ኖሮት?
አይሆንም ነው። እኔ ለምን negotiation ቢኖር እንኳን በእኩል ደረጃ አይደራደሩም ስል አንዱን ዝቅ ባለ ደረጃ የማደራደር ሁኔታ ይኖራል።
የ negotiation status ኡ ማለት ነው። ዞሮ ዞሮ ግን መደራደር አለባቸው።
አሁን scenario ዎችን ነው የተነተንኩት። የማይቀረው ጦርነት እንዳለ ሆኖ ከጦርነቱ በኋላም የሚኖረን ነገር መደራደር ከሆነ የሉዓላዊ መንግስትን እኩል ከታጣቂ ኃይሎች እኩል table ላይ ቁጭ ብለህ ተወያይተህ ለወገን ሰላም አምጣ ማለት ከዚህ በፊት ይህንን የፈጠሩት የውጭ አካላት ሳይሳካላቸው ቀርተዋል። ለምሳሌ ሳማንታ ፓወር ስትመጣ ጠቅላይ ሚኒስትሩ ውጭ መሄድ፣ ሌላም ሌላም ጉዳይ። ስለዚህ on equal footing በእኩል ደረጃ የሉዓላዊ መንግስትና በታጣቂዎች በኩል የሚኖር እኩል ድርድርን አልጠብቅም።
በእርግጥ ሁኔታዎች ተቀይረዋል። ምሳሌ ይህ ጦርነት ከመጀመሩ በፊት የፌዴራል መንግስትን ወይም የብልጽግና መንግስት ስላልተመረጠ ህጋዊ መንግስት አይደለም የሚሉ ድምፆች ከዛም ከዚህ ይመጡ ነበር። ተቀባይነትም ነበራቸው፣ ገዥነትም ነበራቸው። አሁን ደግሞ በመንግስትነቱ ላይ፣ በምርጫው ላይ፣ በምን ላይ ቅሬታ ቢነሳ ህጋዊ መንግስትነቱን በዓለም ቅቡልነት አግኝቷል። በተለይ ለዚህ ለ westerns value ዎች እና issue ዎች ለሚያደርጓቸው አንዳንድ ነገሮችን አስቀምጧል። ደግሞ ሌላ የማይካዱ ነገሮች አሉ። ከዚህ በፊት ከጦርነቱ በፊት ህወሓት በህዝብ ዘንድ የነበረው ተቀባይነት፣ በትግራይ ህዝብ ዘንድ የነበረው ተቀባይነት ጥያቄ ውስጥ የገባ ነበረ። ግን ህወሓት ማለት በዛ ሰዓት ምስራቅ አፍሪካ ውስጥ ትልቅ power የነበረው፣ ምስራቅ አፍሪካ የሚያስተዳድሩ ዲፕሎማቶች፣ የጦር መሪዎችና የደህንነት ሰዎች የነበሩት ኃይል ነበረ። በሰዓቱ ብልጽግና ደግሞ ከፍተኛ የህዝብ ድጋፍ ነበረው፣ ወይም የጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት ማለት ሲያናቀፈው ሁሉ እኛ በተደፋን የሚል አይነት የድጋፍ የወቅታዊ ድጋፍ ባህሪ ነበረ። በዓለም ደረጃ በኖቤል ሽልማት ውስጥ ትኩስ ገና ያላለቀ የሙሽርነት ባህሪ የነበረው ነበር። አሁን ደግሞ በፌዴራል መንግስት በኩል የመከላከያና የደህንነት ተቋማትን በደንብ አጠናክሮ ነገር ግን የህዝብ ድጋፉን ደግሞ lose እያደረገ ነው እንደምናየው። በእርግጥ የመከላከያና የደህንነት ተቋማት ግን መጠናከራቸውን በደንብ የሚያሳዩ አንዳንድ ምልክቶች አሉ። ሌላም ጊዜ ልንወያይባቸው እንችላለን። እነዚህ ጉዳዮች በህወሓት በኩል ደግሞ የበለጠ የህዝብ ድጋፍ አለ ማለት እንዲያውም ህወሓት የሚባሉ ሰዎችን፣ የህወሓት መሪ የሚባሉትን ህዝቡ ነው ያዳናቸው። በግልጽ ቋንቋ ለመናገር ወጣቶች ናቸው ተደራጅተው ያዳኗቸው እንጂ እነሱም ራሳቸው የት አልነበሩም። ግን ያም ሆነ አዲስ አመራር ለመፍጠር ሞክረዋል። የነበሯቸው አመራሮችንም አጥተዋል። ግን ይህ በምስራቅ አፍሪካ ውስጥ የነበረው ኃይላቸውና አቅማቸው ወይም ደግሞ የነበሩ ሰዎች፣ የፓርቲ ምልክት ሆነው የነበሩ አስተሳሰቦችን የተሸከሙ ሰዎች ደግሞ ወይ lose አድርገዋል፣ ወይ እስር ቤት አሉ፣ ወይ ሞተዋል። ካሊያ ደግሞ በፖለቲካው war ውስጥ የተዳከመ ትኩረት ነው እያገኙ ያሉት። እነዚህ በሆነበት ሁኔታ ውስጥ የጦርነቱ ሂደት ምናልባት በቀጠናው ላይ እና በዓለም ላይ ሊፈጥረው የሚችለው ምስል ተራቡና ደከሙ ተራዙ ከሚል ውጭ ያን ያክል ትኩረት የሳበ ጠንካራ fighting ይኖረዋል ብለን ማሰብ እንችላለን። ገብሬ?